ቀለበቴን ሽጬዋለሁ። ቀለበቴን ሽጬ እንግዲህ ጽድት ያለ ፏ ያለ ቀሚስ ገዝቻለሁ። አዲስ ዓመት የሚመስል ሻደይን የሚመስል ቀሚስ ገዝቻለሁ። እንግዲህ አይመለከተኝም፣ የፈለጋችሁትን ማለት ትችላላችሁ። ባለቤቴ ይምጣና ምን እንደሚለኝ አብረን የምናይ ይሆናል። ምክንያቱም እሱ ብዙ ነገር የሚያናደኝ ነገር ስላለ፣ ስለዚህ የእሱን ንዴት አብረን የምናይ ይሆናል። ቤተሰቦች ወዳችኋለሁ። አቤት፣ ማነው? ሙለር። ደህና ነህ? ወይ ጉድ! እኔ ምን ይቀጥራለሁ? ማን አለኝ ያለ አንተ? ደህና ነህ?
ደህና ነኝ። በዚህ ሙቀት
ሙቀት ብለህ ነው? አይ ላወራ ፈልጌ ነው። ሰው የለችም እንዴ ከቤት? በቤት አልመጣማ። ኧረ ዝጋው፣ ተው፣ የሰው ቆጣሪ ዝጋው። ዋታበት
ክረምት ሆኖ እንደዚህ ከሞቀ ምን ሊባል?
እኮ ነው የክረምት ፀሐይ ትንሽ ያቃጥላል። ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። አንቺ እንዴት ነሽ? ጤናችሁ ሁሉ ሰላም ነው?
በጣም ደህና ነኝ።
ጠዋት እኔ ጋር እንዳልነበርክ እፈልግሃለሁ አልሽ። አሁን ጠዋት እኔ ጋር እንዳልነበርክ ደህና ነህ? እንዴት ነህ?
እቤት ብዙ ሰው አይደል ያለው፣ እዛ ማውራት የሌለብን ጉዳይ ስላለ ነው።
እሺ።
ምነው ለምን ታስቅብኝ? እኔ ከእኔ ቁም ነገር አትጠብቅም?
አይደለ እና በስልክ ለምን አላወራሽም እንደደወልሽው?
አይ ስልክ የማያልቅ ነገር አይደለም። ተረጋግተን እንደዚህ ቁጭ ብለን ተስማምተን ማድረግ
እያደረግን ማድረግ እንችል ነበር።
እኔ ደግሞ እንደዚህ በዚህ ሰዓት ነው የፈለኩት። ገብቶሃል? በዚህ ሰዓት መደረግ ያለበት ነገር ስለሆነ አዲስ ዓመት አሸንዳ እየደረሰ ነው።
እናሳ?
እና ማቄም ልገዛ ነው።
ታጥቦ ታጥቦ ጭቃ ላይ ሁላ ወደኋላ ከተመለሽ።
ምንድን ነው ጭቃ እንዴ? አይደብርም አይባልም ሲጀመር።
አይደለም ለሚን ተማክረን ጨርሰን።
ምንድን ነው ያልከው? ያለሞት አይደለም። አዎ ሬሳ ብቻ ነው ሀሳብ የማይቀይረው ነው ያልከው። ነግረኛል፣ ታውቃለህ? ሀሳቤን ቀይር መግዛት አለብኝ። የሚገርምህ ጓደኛዬ ገዝታለች፣ ሙለር አዳምጠኝ።
ለምን መሰለሽ?
እህቶቼም ገዝተዋል። እና ስለዚህ ከእነሱ መቅረት ደግሞ አልፈልግም። በዛ ላይ ደግሞ እነሱ ባይገዙ ራሱ እኔ እኮ social media ላይ የምሰራ TikToker YouTuber ነኝ ሙለር፣ የምሬ ነው። አንተ የፈለገ አንድ ሱሪም
አንቺ አጉሌ TikToker ነኝ YouTuber ነኝ ገብቶሻል። ምንም ይሁን TikToker ይሁን YouTuber ይሁን ማንኛውም ሰው የሚኖር ማለት ነው አንድ ቤት መስሎ መሆን አለ። ቤቱ ጋር ተመሳስሎ ነው፣ ጎረቤት ጋር አይደለም። ገብቶሻል።
አይደለም።
ሁለተኛ ነገር ደግሞ ይሄ የጋራ እቅዳችን ነው አይደለ? አወራን እቅድ ይሄኛው ይበልጣል ካልሽ አድርጊው። ግን ያገኘነውን ነገር ወደ ልብስ ወደ ጫማ ከቀየርን ቀጣይ ምን ሊሆን እንደሚችል ታውቂያለሽ። ለበስን ዘነጥ ልጆች ምንድን ነው አትርግኝ?
አዳምጠኝ እሺ።
ያው ሁላ አውርተን እንትን ብለን እኮ ልነግርህ ነው አትበይኝ። መጀመሪያ ስሚኝ፣ ምን አዲስ ነገር አለ? TikToker ነኝ YouTuber ነኝ ብትሆኝስ ታዲያ?
እኮ በደንብ
TikToker YouTuber ስለሆንሽ ታዲያ YouTuber ኦች እንደሚያደርጉት ልክ ማድረግ አለብሽ። ሲኖርሽ ነው።
እይታ የሚኖረው ሁሉም ሰው እኮ ማለት ነው ተቸግሮ ከዚህም ከዛ ብሎ ለብሶ
ለምንድን ነው ተቸግሮ የሚለብሰው? የሚበላ የምትበላው አጥተህ ትቸገር ትችላለህ። ሰው ጋር ትሄዳለህ። ራብ አይቻልም። ምንድን ነው ልብስ ተቸግሮ ምናምን የምትይው?
ነው ከዚህም ከዛ ብሎ ለብሶ ከዛ በደንብ አሪፍ እሺ አዳምጠኝ፣ አሪፍ እይታ ይኖረዋል ቪዲዮአችን።
ግዢ ታዲያ ግዢ።
እኔ ቆንጆ ሆኜ የኔ ሚስት ቆንጆ ሆኜ እንድታይ አትፈልግም? አምሮብኝ ምናምን በዓል ቀን
በሌለኝ አጉል አምረሽን ብትታይ ምንም አይሰራም። ሲጀመር አንድ ለእኔ ነው። ሁለተኛ ነገር ደግሞ በሌለሽ ምንም አይሰራም። ሶስተኛ ነገር ግን ማለት ነው ገብቶሻል። እንልበስ፣ እንጠጣ፣ እንብላ ካልን የተጋነነ ነገር ማድረግ በጀመርን ቁጥር ይሄኛው እቅዳችን ወደኋላ ወደኋላ። አንድ ቀሚስ አስራ ምናምን ሺህ ገዛሽ ማለት ስንት ጊዜ ነው የምትለብሺው? ቢያንስ በአመት እንኳን አስራ ምናምን ቀን ወይ 20 ቀን ነው የምትለብሺው። ግን የአስራ ምናምን ሺህ ሌላም ተጨማሪ
አዲስ ዓመት እኮ ነው ሙለር፣ አዲስ ዓመት እኮ አዲስ
ስለዚህ ግዢ። እኔ እኮ አልተከራከርኩም። ገብቶሻል? የዛኔ ተግባባን አይደል? ከተግባባን በኋላ አሁን ደግሞ ሀሳብሽን ከቀየርሽ አሁንም እኔ አንቺን ለማስረዳት ምንም አይነት ነገር አልናገርም። ገብቶሻል? ይበልጣል ብለሽ አስበልጠሻል ማለት ነው። ጎረቤትም እይ ጓደኛም እይ እህቶችም እይ ቀጥይበት።
እኮ አምሮብኝ፣ እሺ አዳምጠኝ፣ እሺ ሙለር፣ አምሮብኝ ነው ፏ ብዬ ምናምን ድምቅ ብዬ አዲስ ዓመት መስዬ እንድታይ አትፈልግም?
አልፈልግም።
ለምን ደግሞ አትፈልግም?
ምክንያቱም እቅዴ ሌላ ስለሆነ። አምሮብኝ ልታይ ካልኩኝማ ማለት ነው ሌላ ተይው በቃ።
እሺ በቃ እቅዳችን እኮ አይቀርም። ስለዚህ በዚህ እኔ
እንዴት ነው እቅዳችን የማይቀረው? አስራ ምናምን ሺህ 20,000 እያወጣሽ ኦ በሱ አይደለም።
የምገዛው በሱ አይደለም።
ስለዚህ የብቻሽ ኪስ ካለሽ እሺ አሉ እዛው አይደለም። እውነት እኮ ነው።
አይ እንዳትቆጣኝ ነው።
እሺ እኔም ከዛም ከዛም ብላ የምትመጣውን ነገር እዚህ ጋር እናስቀምጣት እንዲህ እናድርጋት የምንለው ነገር
እኔ እዚህ ጋር እሺ እንዳትቆጣኝ ብዬ ነው። እዚህ ጋር የጠራው ሰው እንዲሰማኝም ስላልፈለግኩ ነው። ይሄ የሁለታችን ጉዳይ ስለሆነ
የሚያስቆጣ ከሆነ እሺ
ለምንድን ነው ቆጣ ቆጣ የምትለው?
አይደለም ያጨቃጭቃል፣ ያስቆጣል ትያለሽ ጎረቤት። እሺ በቃ እኔ እኮ አልተቆጣሁም። ተቆጣሁ እንዴ?
እሺ አትጩህ፣ ሰው እንዳይሰማኝ። ይሄ እኮ የብቻችን ጉዳይ ነው።
እሺ ይቅርታ፣ እሺ ይቅርታ፣ እሺ አልጮህም ማለት
እዚህ ጋር የጠራው እኮ ጸጥ ብለን እንድናወራ ነው፣ ተስማምተን እንድንሄድ እኮ ነው። ስለዚህ አሁን ቀሚሱ ገዝቻለሁ። ስለዚህ
በቃ እንኳን ገዛሽ። መግዛት ፈልገሽ ነበር ገዛሽ። ጥሩ።
ግን በአንተ ብር እኮ አይደለም የገዛሁት።
በአንተ ብር አይደለም ምናምን አይደለም። ከየት ሌላ ብር ከየት አምጥተሽ በጎን የምታስቀምጪው ብር ካለ ጥሩ። መልበሱን ፈልገሻል፣ ለብሰሻል። ገብቶሻል?
አሁን ቀድሜ ስለሆነ ይሄንን አድርጌያለሁ። ብር ግን ከአንተ እቅዳችንም አይቀርም።
በቃ የሚቀረው ካስቀድ ሲጀመር ደግሞ ማለት ነው ከዚህ በፊትም ነግሬሻለሁ። የሆነ ነገር እንደዚህ ወስኛለሁ እንደዚህ አድርጌያለሁ ብለሽ አትንገሪ። የጋራ ሀሳብ ከሆነ እንደዚህ ብናደርግስ ተወያይተን የማናደርገው ነገር ከሆነ ከወሰንሽ በኋላ አሁን እያማከርሽ ነው። ልብሱን ከገዛሽ ምን ካደረግሽ ለምን ታማክሪኛለሽ?
አይ ልብሱ ሊመጣ ነው አሁን
እና ለምን ታማክሪኛለሽ?
አሁን 9 ሰዓት ሲሆን
ልብሱ ከመግዛትሽ በፊት እንደዚህ
እኮ ቤት እንዳትጮህብኝ ነዋ። ሲመጣ የማን ልብስ ነው? የመመዬ የለሚ ልብስ ነው ሲሉ እንዳትጮህ ነው። ቀድሜ ላወራ የመጣሁት መሬት ፊት ከሚጮህብኝ በቃ ፊት እንዳትጮህብኝ ነው።
ለምን ጮኻለሁ? ሰው ለምን ጮኻለሁ? እኔ ሰው ፊት ለምን ጮኻለሁ? ሲጀመር
አይ ደስ አይልም። ብንኮራረፍ ራሱ ምን ሆኖ ነው ብሎ ጥያቄ መጠየቃቸው አይቀርም። ስለዚህ ጉዳያችን እዚህ ጋር ዘግተን እንድንሄድ ስለፈለኩ ነው።
እንኳን ደስ አለሽ፣ ጉዳይሽ ተዘግቷል። አልናገርሽም። እንኳን ለበሽ አምረሽ ደምቀሽ ልታዪ ትችያለሽ። ለእኔ ግን ምንም ማለት አይደለም።
አይ እኮ ግን እኮ ቀለበት ሽጬ ነው በጌታ።
ጉድ ያልሆነ ቀልድ አትቀልጂ።
ቀልድ አይደለም የምሬ ነው።
ዋ፣ ቀልድ
እየጠየቅኩኝ አልነበር? አስቀምጬው መሰለህ እንዴ ታዲያ ሽጬው እንጂ።
ወደዚህ አይነት ቀልድ ባንገባ ደስ ይለኛል።
ለምንድን ነው የምቀልደው? ቀልድ አይደለም።
ቃል ኪዳን ማለት ሌላ ነዋ። ምንድን ነው ሸጥኩት? ምን አልኩት ታዲያ? ለልብስ ብለሽ አንቺ ጓደኞች ስለዘነጥ ነው እንዴ ቃል ኪዳን ሻጥሽ የምትሸጪው?
መልበስ አለብኝ፣ ማማር አለብኝ። ሙለር ለምንድን ነው ስጀመር ደግሞ
እና ቃል ኪዳን ቀለበት ሽጦ ያማረበት የለበሰ አላየንም።
በቃ አሪፍ የሆነ ቀለበት ትገዛልኛለህ፣ ትተካልኛለህ አንተ ሲኖርህ ማለት ነው።
ያልነበረውን አታድርጊ።
አሁን ግን አዲስ ዓመት ነው፣ አዲስ መንፈስ፣ በቃ ሁሉ ነገር ትቼ በቃ
ለምንድን ነው የምተካልሽ? ለምንድን ነው የምተካልሽ? ለምንድን ነው የምተካው?
እንዴ
ቃል ኪዳን ቀለበት ዛሬም ነገ የምትሸጪ ከሆነ ለምን ተካልሽ?
አይደለም እሱ በገዛሁት ያንኛው ሌላ ነገር ሳታደርግ በቃ የሆነ እቅዳችን ሲሳካ እሱ እንድታደርግልኝ በቃ እዛ ደግሞ አሪፍ የሆነ ዲዛይን አሰራለሁ። አሁን ያሉትን ማለት ነው።
ጨርሰሻል?
አልጨረስኩም።
ልቀቂኝማ አሁን እጄን
እንዴ ለምንድን ነው የምትናደደው? እዚህ ጋር እኮ እንድንስማማ ነው የመጣኸው።
ምንድን ነው የምንስማማው? ቃል ኪዳን ቀለበትሽን ሸጥኩ እያልሽ
እሺ በምን ልልበስ? አንተ ላለማስጨነቅ እኮ ነው የሸጥኩት እሱን።
ጥሩ አደረግሽ ታዲያ በቃ። እና ምን እንድልሽ ነው የጠበቅሽው?
እና እንደዚህ እንድትለኝ ነው እንዴ?
ምን ልበልሽ ታዲያ?
እኮ በስነ ስርዓት ተረጋጋ።
ልሸጠው ነው እኮ አይደለም ያልሽኝ፣ ሽጬዋለሁ ነው ያልሽኝ።
እና ምን ችግር አለው?
አሁን እንደው ምናምን የምትይው
አንተ ለራስህ ስትጀምር ቀለበት የት አለ? የት አለ የምታደርገው? ምንድን
አሁን ዝም ብለሽ የማይገናኝ ነገር አታገናኝ።
እኮ አንተ ለምንድን ነው የማታደርገው?
አንቺ ለማጌጥ ነው አውጥተሽ የጣልሽው አይደለ? እኔ ደግሞ ታውቂያለሽ።
አንተ ለምን
ለምንድን እንደማታውቂ የምትጠይቂኝ?
እኮ ለምን አታደርግም አንተ? እሺ መልስልኝ ይሄንን። አንተ ወንድ ስለሆንክ ነው። ለምን ደግሞ አትለብሰው? እኔ ባወልቀውስ ምንድን ነው ችግሩ? እኮ ተሸጠ ተሸጠ ተቀመጠ ልዩነቱ ምንድን ነው?
ለምን እንደማትለብሺው አታውቂም ብለሽ ነው የምትጠይቂኝ?
ካላደረግከው ምንድን ነው?
ለምን እንዳወጣሁት አታውቂም ነው?
መልስልኝ።
አታውቂም ነው
እኮ ጠቦኝ፣ ይሄ ተልካሻ የሆነ ምክንያት ለምን አታሰራውም?
አይተሽዋል እኮ ጠቦኝ ማለት እዚህ ጋር ላድርገው ታዲያ?
እኮ ለምን ማሰራት አትችልም?
እዚህ ጋር ማድረግ ነበረብን?
ትችላለህ አትችልም? ለትዳር ክብር ቢኖር አታደርግም? መልስልኝ።
አሁን ገብቶሻል? እዚህ ጋር አላደርገውም።
No ይሄንን መልስልኝ።
ስለዚህ የዛን ራሱ ይሄን ሀሳብ
አሰርተህ ለምን አታደርግም? እኔ እኮ ዝም ያልኩህ ትዕግስት ያደረግኩት ማለት ነው አንተ ራስህ አስበህ ጭንቅላትህ የሆነ ነገር ብሎ እንድታደርግ ነው። ገብቶሃል? እኔ ለቀለበት እኔ ለቀለበት የነበረኝ ክብር ታውቃለህ አልኩህ።
ምንም አለ ምንም አይገናኝም። አሁን ከምታወሪው ነገር ጋር
አንድ ቀን እንኳን አውልቄ አልችልም ነበር።
እኮ ለመከራከር አይደለም።
ስለዚህ አንተ ይሄን ያህል ቀን አስበው፣ እኔ እየታገስኩ ነው የነበረው እስከዚህ ሰዓት ማለት ነው። ስለዚህ አሁን ለአንተ ቀለበት ምንም አይነት ፋይዳ ከሌለው እኔም ሽጬ ቀሚሴን አዲስ ዓመት ፏ ብዬ ባሳልፍ ምን ችግር አለው? ጭራሽ እኔ ላይ ጮኸ። ማስቀመጥና መሸጥ ያው ነው። ምንድን ነው? እንደውም ፏ ብዬ አምሮብኝ ዝንጥ ብዬ ምናምን ቪዲዮ እሰራበታለሁ፣ ቤተሰቦቼ ቤት ሄድበታለሁ ምናምን በቃ ጨርሻለሁ።
ጥሩ።
ነገሮችን ከሌላ ነገሮች ጋር ስልሽ የራስሽን ችግር ነገር ለመሸፈን ከሌላ ሰው ጋር ማነካካት፣ ከሌላ ነገር ጋር መነካካት አይጠበቅብሽም።
ምንም አላነካካም።
ማርያምን በቃ ጥሩ ካላነካካሽ ለምን ጠራሽኝ ታዲያ? አሁን እኮ ይሄን ፈትፍተሽ እኔን ለማሳመን ከሆነ ጠራሽኝ፣ ለምን ጠራሽኝ?
No፣ ጥሩ ምላሽ ጠብቄ ነበር ከአንተ። I'm sorry።
ቀለበት ያክል ሽጠሽ
No፣ ይቅርታ እንድትለኝ፣ ይቅርታ ትለኛለህ ብዬ አስቤ ነበር። ምክንያቱም
ስለዚህ ቀለበት ሽጠሽ ለብሰሽ እኔ ይቅርታ እንድልሽ ወይ ደግሞ ይቅርታ እንድጠይቅሽ
አይደለም። ለምንድን ነው ስላላረኩ ይቅርታ ትለኛለህ ብዬ ጠብቄ ነበር። ጭራሽ እኔ ላይ ጨዋ ነው። መብቴ እኮ ነው።
ኧረ መብት ቀለበት የመሸጥ መብት እንጃ።
ሴት እኮ ነኝ። እድሜ ይሄዳል። በዚህ እድሜ ካልዘነጥኩ ካልታየው ምን
ስለዚህ በየሰዓቱ በየቀኑ በየዓመት በዓል በመጣ ቁጥር የሚያዘንጥ ባል ይፈልግ ታዲያ። ያው እሺ ገብተሽ ሌላ case የምታፈሪ ምንድን ነው? አብሮ
ሌላ ታሪክ ባታነሳ ደስ ይለኛል።
እኔም ሌላ ታሪክ አታስወሪ።
ወይ በጣም ሌላ ባልፈልግም ጭራሽ ዝም ብሎ ማይሆን ወሬ ተው፣ አንተዋወቅም እንዴ? ምንድነው መሬት የምትመታው? እኔን ብትመታኝ አይሻልም?
ለምንድን ነው አንቺ የምመታሽ?
እ ለምን ደግሞ አትናደደው አንተ? በደንብ በደንብ ጨስ ጨስ ለምን ደግሞ አትለው? እኔ እኮ ላጨስ ነበር ሀሳቤ። ለምን በደንብ ጨስ ማትለው?
ታጨስ ታጨስ
አይ ግን ማለት ነው ቀለበት አለማድረግ ምን አይነት ስሜት እንዳለው አየኸው? ግን ያናድዳል። እ
ምንድን ነው ለምሳሌ?
Prank እያደረኩ ነው። የምሬን ነው። Prank እያደረኩ ነው። እውነቴን ነው። እውነት prank እያደረኩ ነው። ለምንድን ነው የማስጠላው?
ለምን እንደምታስጠይማ ሲጀምር ቀለበቱ መቼ አንስተሽ ነው ያለሽ?
አይ ለዚህ ፕላን ተብሎ ነው። አንድ ሳምንት እኮ ነው ቀሚሱ ታዞ እስኪመጣ ድረስ።
በምንድን ነው የምትቀርጪው?
በምን የለም ነው እስኪፈልግ በደንብ ዞር ዞር። ለምን እዚህ ቤት መጣ? እዚህ ቤት መጥቼ አውቃለሁ ወይ? ውሃ ልቀዳ ነው የምመጣው። ውሃ ከጠፋኝ ብቻ።
እኔ በምን እንደመጣሽ ያንቺን እንትን አላውቅልሽም። ገብቶሻል?
ካሜራ ስርዓት ያዝ። ምንም እንዳታደርግ። በጣም ደክሟታል። ፀሐይ መቷታል። በማርያም እንዳታደርጋት።
ነው የወረደችኝ።
ተው ስርዓት ያዝ። በማርያም እኮ ነው ስርዓት ያዝ።
ምንድን ነው ስራ ፈታችሁ ያልሳ ላይ እየተሰቃቀላችሁ?
Prank ነው በቃ prank ነው። Prank ደግሞ mission ኤ accomplish እንዲሆን እንዳትነቃብኝ። እዚህ ደቅኝ መቼም prank ላደርግ ከባድ ነው።
እሺ ቀለበት የት አለ?
ቀለበት አላስቀምጨው ነው በደንብ ላጨርስ ነበር። በዛውም ግን ማለት ነው ቀለበት ለምን እንደማታደርግ እስኪ ቤተሰቦች ንገራቸው።
ይህን እንደማታውቂ ለምንድን ነው እነሱን ነግራቸው?
እኮ አይደለም። ስለዚህ ወንድ እስኪ ቤተሰቦች ፍረዱ። ሴት ብቻ ናት ቀለበት ማድረግ ያለባት? ጠበበው አይደል? ስለዚህ ለምን አያሰራ እንዴ? እኔም እኮ ያንገበግበኛል። ገብቶሃል? ቃል ኪዳን በልብ ነው። ስለዚህ በልብ ከሆነ እኔም በልብ ይያዛ ቀሚስ ልልበስ። ለማንኛውም እወዳችኋለሁ። Prank ኤ በደንብ ነው የተሳካው። አጭሻለሁ በደንብ።
እንግዲህ ቀሚስ የማይገዛ ባል ነው ያለኝ ያለች ነው። እንግዲህ ሚስጥር የቤትሽን ገበና እንደዚህ አታውጪ።
No፣ ገበና አይደለም። Just ይሄ ትምህርትም አለው ብዬ ተስፋ አደርጋለሁ። ማስቀደም ያለብን ነገር ማስቀደም አለብን።
እና ቀለበቱን ሽጠሽ ነው ቀሚሱን ታስቀድሚ?
አይ ቀለበቴ ማለት ቀሚስም አልገዛም። እግዚአብሔር ሲፈቅድ ቀን ሲሳካልኝ አይደለም ቀሚስ ሌላም ለብሳት።
ከ G+4 ነው የምቀርጽሽ።
እሺ።
ስራ ፈትሻል።
ችያለሁ፣ ችዬበታለሁ።
ኧረ ወደዛ እጅሽ ስራ ፈትሻል።
Thank you ማርቲ፣ መውረድ ትችያለሽ የኔ ቆንጆ፣ አመሰግናለሁ።